የልዑል እግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ ወንድሞች ዲያቆናት፣ እናቶች፣ አባቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በዚች በቤተ ክርስቲያንና በየቤታችሁ ሆናችሁ ይህንን የቤተ ክርስቲያን ድምፅ የምትሰሙ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም አገልጋዮች፣ የሰማዕቱ የቅዱስ እስጢፋኖስ ወዳጆች እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በምሕረቱና በቸርነቱ በረድኤቱና በበረከቱ ጠብቆ እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ቸርነት እንደሱ ምሕረት ጠብቆ ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም ለእሷም ክብርና ምስጋና ይድረሳት። ለሰማዕቱ ቅዱስ እስጢፋኖስ፣ ለቅዱሳን ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። አሜን። እንግዲህ እንደ እግዚአብሔር ፈቃድ ዛሬ ተደራራቢ ትልቅ በዓል ነው የምናከብረው። እግዚአብሔር ፈቅዶ በያላችሁበት ሆናችሁ የዚህ በረከት ተሳታፊ እንድትሆኑ ሁላችሁንም ይርዳችሁ፣ እኛንም ይርዳን። እግዚአብሔር በረድኤቱ በበረከቱ ጠብቆ በዚህ ሰዓት አድርሶናል። በእውነት ዛሬ በዚህ ሰሞን የምናከብረው ከሁሉም በላይ የሆነው ከተወለደ ጀምሮ ተወለደ ብለን ባለፈው ሌሊት አገልግሎት እንዳገለገልን ከመላእክት ጋር እረኞች የዘመሩበትን አብረን አማን በአማን እያለን ስንዘምር እንዳደርን ተወለደ ለማለት ያበቃን አምላክ ስሙ የተመሰገነ ይሁን። ተወለደልን ብለን እየዘመርን ነው። ይህ ወራት ወይም ይህ ጊዜያት ዛሬም ያለውን እሁድን እስከ ጥምቀቱ ድረስ ስለ ልደቱ የሚነገርበት የሚዘከርበት ወቅት ነው። ስለዚህ በዚህ ጊዜ የሚነገሩ ቃለ እግዚአብሔሮች ሁሉ በቤተ ክርስቲያን ስርዓት በሰንበቱ የሚደርሰው አገልግሎት ሁሉ ልደትን የያዘ ነው። ከዚህም አኳያ ነው እግዚአብሔር በፈቀደ መልክ ስለ ልደቱ ስናነሳ አባ ሕርያቆስ ማለት በቅዳሴ ዲዮስቆሮስ ላይ ስለ ልደቱ በፈቃደ አቡሁ በአባቱ ፈቃድ ወደ ወረደ ብለው አባቶቻችን እንዳስቀመጡ በሱ ፈቃድ በአባቱ ፈቃድ እንደወረደ ከቅድስተ ቅዱሳን ከድንግል ማርያም እንደተወለደ የምንመሰክርበት ጊዜ ስለሆነ ይህ ታላቅ ዕለት ነው። በእውነትም ባለፈው እንዳልነው ዮም ፍስሐ ኮነ፣ በእውነት ደስታ ሆነ። ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ተወለደ ብሎ ከመናገር ሌላ ምን አይነት ደስታ ይገኛል? ይህንን ብዙዎች ነቢያት ተመኝተው ነበር፣ አላዩም እንዳለ ጌታችን። በዚያች ቀን ደርሰን ከልደቱ ደርሰን ሲወለድልን ፈጣሪያችን እኛን ለማዳን ወደዚህ ዓለም ሲመጣ የሚመጣበትን ዓላማ ያውቃሉና አባቶቻችን እንደው ይህችን ቀን ይናፍቋት ነበረ። ነቢያት ተመኝተዋል እንዳለ የመወለዱን ነገር ለመስማት ለማየት ናፍቀዋል። እኛ ግን እግዚአብሔር አምላክ ፈቅዶና ወዶ በእውነትም ከቅድስተ ቅዱሳን ነቢያት የናፈቁትን የሰው ልጆችን ለማዳን መድኃኔዓለም ኢየሱስ ክርስቶስ በበረት ግርግም ቅድም በታምረው ላይ እንዳነበብነው ጌታችን መድኃኔዓለም ኢየሱስ ክርስቶስ ፈጣሪ አምላክ ኢየሱስ ክርስቶስ ተወለደልን። ደስ ይበላችሁ፣ ደስ ይበለን። የልደቱን ረድኤትና በረከት በሁላችንም ላይ ያሳድርብን። በእውነት ይህ ትልቅ ቀን ነው። ክርስቲያኖች ልንደሰት ይገባናል። በዓለም ላይ በእርግጥ ብዙ የሚያሳዝኑ ነገሮች በሕይወታችን ይገጥሙናል። የሰው ልጆች እኛ ከወደቅንበት መውደቅ ያነሳንን ፈጣሪያችንን አምላካችን እግዚአብሔርን ዛሬ ሰዎች እንኳን ምድራዊ ልደታቸውን ተወለድን እያሉ ያከብራሉ። የኛ ወይም የሰው ልጆች ልደት አያስፈልግም ሳይሆን ነገር ግን ከጌታ በላይ ምን ልደት ለኛ ያስፈልጋልና ይህ ቀን ለኛ ትልቅ ደስታችን ነውና በየቤታችሁ ሆናችሁ የእግዚአብሔርን ቃል ድምጽ የምትሰሙ ምዕመናን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልደቱ በዓል በሰላም በጤና አደረሳችሁ አደረሰን። የልደቱን በረከትና ረድኤት በሁላችንም ላይ ያሳድርብን አምላካችን። አሁንም አምላካችን በፈቃዱ ደግሞ ተጠመቀ ብለን ለማገልገል ለሚቀጥለው እሑድ እሱ አገልግሎት በኋላ መልእክቱን እናገራለን። ለዚያች ዕለት እንዲያበቃን ቅዱስ ፈቃዱ ይሁንልን። ሌላው ትልቁ በዓል በትናንትናው ዕለት የሚከብረው ዕለተ ቀኑን ጠብቀን የምናከብረው ማለት ነው። በጥር 1 ቀን በእኛ ቤተክርስቲያን ብዙ ተደራራቢዎች በዓላት ስላሉ በተለይም ጥርን አጋዕዝተ ዓለም ቅድስት ሥላሴ እንደምታውቁት በ7፣ ቅዱስ እስጢፋኖስ በጥር 1 ስለሆነ አገሩ ያው ያለንበት ሀገር ውጭ ስለሆነ ከባድ ስለሆነ በየቀኑ ቅዳሴ ለማድረግ የካህናቱ ምን ያህል ጎደሎ እንደሆነ ምን ያህል ብዙ አገልጋዮች እንደሌለን አገሩን ሁኔታ ስለምታውቁ እንጂ ስለምናውቅ በዚህ ምክንያት እንጂ በየቀኑና በየዕለቱ ቢውል ኖሮ የእነዚህ የቅዱሳን ወይ ቅዱስ እስጢፋኖስ ክብረ በዓሉ ትናንትና በደመቀ በደብራችን የሚከበር መሆን ነበረበት። ነገር ግን እሱ ሰማዕቱ የማያውቀው የለም። እችንም እሑድ ጠብቀን ስለ እሱ በረከት ለመቀበል ለዛሬ ያደረሰን አምላክ ስሙ የተመሰገነ ይሁንልን። የቅዱስ እስጢፋኖስ ትልቅ በዓል ነው። ይህም በዓሉ እረፍቱ ነው። ስለ ቅዱስ እስጢፋኖስ ጥቂት እንነጋገራለን እና እሱን መልእክት አስተላልፈን ሌሎችንም መልእክት ጨምረን እንሄዳለን። ደብራችን ስለሆነ ልናውቀው ይገባል። ቅዱስ እስጢፋኖስን የማያውቀው በዚህ አካባቢ በፊኒክስና አሪዞና ያለ ሰው ካለ በእውነት ያሳዝናል። ሰማዕቱን ልታውቁት ይገባል። ማወቅ ሲባል ሰማዕቱ ቅዱስ እስጢፋኖስ ብሎ ብቻ መጥራት አይደለም። ሰማዕቱን የሚያገለግለው ማለት ነው። በንጽህና የሚታዘዘው፣ በንጽህና የሚያገለግለው፣ ከሰማዕቱ በረከት ለመቀበል ቀን ከሌሊት የሚተጋ ሰው ያስፈልጋል። እኛ ባናገለግለው ሰማዕቱ ሰው ያመጣል። ይገርማችኋል። እኛ እናውቀው። ማንንም አስነስቶ ማስገልገል ማስመስገን እግዚአብሔር ይችላል። ቅዱሳኑ የሚያገለግላቸውን ያውቃሉ። ስለዚህ በንጽህናና በቅድስና ምክንያተኝነታችንን አውጥተን ሰማዕቱን ማገልገልን ገንዘብ ልናደርግ ይገባል። የቅዱሳኑን በረከት ለማግኘት ኤልሳ ኤልያስን ለማገልገል እንዴት እንደተጋ እንደምታውቁት ሁሉ ሰማዕቱ ቅዱስ እስጢፋኖስን ለማገልገል እስከ መጨረሻው ድረስ የታመነው ሰው የሚያገኘው በረከት እጥፍ ዋጋ ስለሆነ ልንበረታ ይገባናል። ቅዱስ እስጢፋኖስ ከመጀመሪያው ታሪኩ ጀምሮ መቼም በዚህ ደብር ላለን ሰዎች መናገሩ በጣም በእውነት ለአዋቂ ሰው ለምታውቁ ለእናንተ መናገሩ ይከብዳል። ቀጥታ ግን ቅዱስ እስጢፋኖስን ለማወቅ በሐዋርያት ሥራ ለማያውቁትም ሰዎች በሐዋርያት ሥራ ምዕራፍ 7 ከተሾመበት ጀምሮ ምዕራፍ 6ን ብንመለከተው ልናገኘው እንችላለን። ሰማዕቱ ቅዱስ እስጢፋኖስ ማን እንደሆነ፣ እነሆ እግዚአብሔር እንዴት እንደመረጠው። ከዛ በፊት ያለው ታሪክ ብዙ ነው። በእውነት የሰማዕቱ ቅዱስ እስጢፋኖስ አገልግሎቱ፣ ትጋቱ ራሱ ታላቅ ነበረ። እግዚአብሔር ግን የተጋውን ያገለገለውን ንጹሕ የሆኑትን መምረጥ ያውቃልና የእሱ የሆኑትን ስለሚመርጥ እነሆ ሐዋርያት መካከል በሕዝቡ መካከል የነበረ ክፍተት ነበረ። ይጣሉ ነበር በምግብ ምክንያት፣ በእርስ በራሳቸው ይለያዩ ነበርና ሐዋርያት ይህንን ነገር እኛ ማዕድ ለእናንተ ልናገለግል አልተመደብንም፣ እኛ አገልግሎታችን ሌላ ነው፣ እኛ የምንሰራው ሌላ ነው፣ እግዚአብሔር የሰጠን በጎችን ጠብቅ ብሎ ኃላፊነታችን ሌላ ነው። ስለዚህ ይሄንን የሚያደርጉ ከእናንተ መካከል ምረጡ ባሉት መሰረት መንፈስ ቅዱስ ነው ይሄንን የሰራው። መሰረት ከነሱ መካከል ከህዝቡ 7 ዲያቆናት ሊሆኑ ሊያገለግሏቸው ሊታዘዙ ዲያቆናትን ከነሱ መካከል መረጡ። ዲያቆን ማለት አገልጋይ ነው የሚባለው ከዚህ ነው የሚጀምረው። እግዚአብሔር ነው የሚመርጠው ዲያቆናትን። ሰው የሚመርጣቸው አይምሰላችሁ፣ ሰው የሚያዘጋጅ አይምሰለን። አንዳንዶቻችን አናውቅም። እግዚአብሔር ካልፈቀደ በቀር ማንም ዲያቆን ማንም ካህን መሆን አይችልም። ሁሉም ካህን አይሆንም፣ ሁሉም ዲያቆን መሆን አይችልም። ዲያቆንም ሆኖ ደግሞ ሁሉም ካህን መሆን አይችልም። ለዚህ ነው በቅዳሴ ጊዜ ወደ በለጠው ጸጋ አድርስልን እያሉ ካህናት በቅዳሴ ማርያም በተለይም ለበለጠው ጸጋ ቅዱስ እስጢፋኖስ እንደተጋ እንደመረጥከው እኒህን ዲያቆናት አብረውን የሚያገለግሉትን አገልጋዮችን ዲያቆናት ወደ ክህነት ማዕረግ ወደ ከፍ ወዳለው ሹመት በጎችን ወደ መጠበቅ ወደ ማጥመቅ ወደ ማቁረብ አድርስልን ብለው ካህናት የሚለምኑት ለዚህ ነው። ሰው እንደፈቀደ ካህን መሆን አይችልም። ሰው እንደፈቀደ ዲያቆን መሆን አይችልም። ስለተማርን ስላወቅን ስለተመኘን የሚሆን ሳይሆን እግዚአብሔር ነው ሲመርጥ የሚሆነው። ስለዚህ እግዚአብሔር አምላክ ቅዱስ እስጢፋኖስን መርጧልና በዚህ ጊዜ በእነሱ መካከል በሕዝቡ መካከል የተነሳውን ሐሳብ እነ ሐዋርያቱ ለነሱ ይሄ ለኛ አይገባንም ባሉት መሰረት ከእናንተ እነሆ 7 ሰዎችን ምረጡ አሏቸው። ይህንን የምታገኙት በሐዋርያት ሥራ ምዕራፍ 6 ከቁጥር 1 ጀምሮ ነው። ትንሿን መልእክት ብቻ ላለው ቅዱሳን ሐዋርያት እንዲህ አሉ። 12ቱ ደቀ መዛሙርቱ ሁሉን ጠርተው እንዲህ አሏቸው። ሁሉንም ሕዝብ ጠሩና ከተለያየ ስፍራ እየመጡ የነበሩ ስላሉ በእርስ መካከል የነበራቸው ክፍተት በአገልግሎት በመለቶች መካከል የነበረውን ክፍተት ተመልክተዋልና ሐዋርያት ሁሉንም ጠሩና እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን አናገለግል ዘንድ የሚገባን ነገር አይደለም። ወንድሞቼ ሆይ በመልካም የተመሰከረላቸው መንፈስ ቅዱስ ጥበብ፣ ተመልከቱ፣ መንፈስ ቅዱስና ጥበብ የሞላባቸው 7 ሰዎች ከእናንተ መካከል ምረጡ።
እነዚህ ናቸው። መንፈስ ቅዱስና ጥበብ የተሞላበት ነው ቅዱስ እስጢፋኖስ የምንለው ይሄ ነው። ሐዋርያት ስለተናገሩ እንዲህ የሞላባቸው ምረጡ አሏቸው። ከዛም በኋላ በመልካም የተመሰከረላቸው መንፈስ ቅዱስ ጥበብም የሞላባቸው ሰባት ከእናንተ ምረጡ አሉ። ለዚህ ጉዳይ እንሾማቸዋለን፣ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸውና እምነትና መንፈስ ቅዱስ የሞላበትን ሰው እስጢፋኖስን ተመልከቱ፣ ፊልጶስን፣ ፕሮኮሮስን፣ ኒቃሮናን፣ ጢሞናን፣ ጳርሜናን፣ ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስን መረጡ። እነዚህ ሰባቱን መረጡላቸው። ሐዋርያትም ጸሎት አደረጉና በሐዋርያትም በፊታቸው ሲያቆሙ እነሱን ከጸለዩ በኋላ እጃቸውን ጫኑባቸው። ድቁና የሚሰጠው በጳጳሱ እጃቸውን ጭነው እንደ ሐዋርያት ካደረጉ በጸሎት ካደረሱ በኋላ ነው። እንዲሁ በመናፍቃን ብሎ አገልጋይ ዲያቆናት የሚባለው ነገር በእኛ ቤተክርስቲያንም በመጽሐፍ ቅዱስም የሌለ መሆኑን በዚህ አጋጣሚ ሁላችንም እናስተውል። እንግዲህ ከዚህ በኋላ የተመረጠው የቅዱስ እስጢፋኖስ ታሪኩ እንዳለ ሁሉንም ለመናገር ሰዓት ስለማይኖር የቅዱስ እስጢፋኖስ ታላቁ ሰማዕት ቅዱስ እስጢፋኖስ አገልግሎቱን እግዚአብሔር ቀድሞ መርጦት ነበርና ከብዙ ቅዱሳን ከሐዋርያት እግር ስር የተማረ ከገማልያል እግር ስር የተማረ ታላቅ ሰው ነበር። አሁን ከተመረጠም በኋላ ለእውነት የቆመ ለሐቅ የቆመ ስለ እውነት የቆመ ታላቅ አገልጋይ ነውና ቅዱስ እስጢፋኖስ ብዙ ድንቅ ድንቅ ተአምራትን ቢያደርግ ነበር። ብዙ ሰዎች እስኪከተሉ ድረስ ታላላቅ ስራዎችን ይሰራ ነበር። ዲያቆን ሆኖ ግን የሚያገለግለው አገልግሎቱ ታላቅ የሆነ መንፈስ ቅዱስ አድሮበታልና የመንፈስ ቅዱስን ስራ በሱ ላይ ይታይ ነበር። ሰዎች ቀኑ፣ አይሁዶች በክፋት ተነሱበት። የሰማዕቱ ቅዱስ እስጢፋኖስን አገልግሎት ቀንተውበት የሚናገረው እውነት ስለሆነ እናንተ አስቀድሞ የተነገረውን ባለመፈጸማችሁ እያለ ይገስጻቸው ስለነበር አልወደዱትም። ዛሬ መቼም ብዙ ሰው ስብከት የሚፈልገው የሚገስጻውን አይደለም ማለት ነው። ቀድሞም የነበረ ነው። አዲስ የመጣ አይምሰላችሁ። እውነት የሚናገር ዛሬም ስብከቱ ትምህርቱም አይፈለግም። እንደው አይዟችሁ የሚል ነው፣ እያጠፉ ግድ የላችሁም የሚል እንጂ እውነት ተናጋሪ ዛሬም እንደ ብቻ አይደለም የሌለው፣ ትናንትም የነበረ ነው፣ ቀድሞ የነበረ ነው። ሰይጣን እውነትን አይወድምና እውነትን እውነት ሐሰትን ሐሰት በሉ እንዳለ ጌታ እውነትን እውነት ብለው የሚናገሩ አባቶቻችን ዛሬም እየተገፉ ብዙዎች እንዳሉ እናውቃለን። ነገም ይቀጥላል። ሰማዕቱ ቅዱስ እስጢፋኖስን መከራ ያጸኑበት ነበር፣ ይገፉት ነበር። እሱ ግን መከራ አጸኑብኝ ብሎ ሳይሳቀቅ ስለ እውነትና ስለ ሾመው ባለቤቱ እግዚአብሔር ብቻ እያሰበ እውነቱን ተከትሎ ይሄድ ነበር። እውነት መያዝ ይሄ ነው። በእውነት እኛ የሰማዕቱ ልጆች ከሆንን እውነተኛዎች ልንሆን ይገባል። እውነትን እንያዝ፣ እውነትን እንከተላት። እውነት ታወጣናለች። እውነትን እስከ ሞት ድረስ ታደርሰናለች። ችግር የለውም። መከራ መስቀል ላይ ታስቀጣ ትወስደናለች። እውነት የያዘ ሰው ይጠላል፣ አይወደድም። ችግር የለውም። ሰማዕቱንም አልወደዱትም። እንደውም አንበላም አንጠጣም አሉ እሱን ለመግደል። ይገርማቸዋል። ሰማዕቱ ቅዱስ እስጢፋኖስ ላይ መከራ ለማጽናት ምንም ባላረገ እውነት በተናገረ መጽሐፍ ቅዱስን ጠቅሶ ባስተማራቸው እውነት አስተማርከን ብለው ወደ ልባቸው ተመልሰው ንስሐ ገብተው ወደ እግዚአብሔር መመለስ ሲገባቸው በእሱ ላይ ጥርሳቸውን አፋጩበት ይለናል። ተናደዱበት፣ እውነቱን ስለተናገረ በጣም ተቃጠሉ፣ ደስ አላላቸው። ምን እናድርግ ብለው መከሩ። እነሆ የተናገረውን እውነት ትተው እሱን እየጎተቱ አንድ ላይ ሆነው ምድር ለምድር እየጎተቱ ሊገሉት ወደዱ። ይገርማቸዋል። እየጎተቱ ወሰዱት ቅዱስ እስጢፋኖስን። በሐዋርያት ሥራ ምዕራፍ 7 በተለይም ወደ ቁጥር መጨረሻው ከ54 ጀምሮ ያለው ይህንን በሰሙ ጊዜ ይለናል በልባቸው በጣም ተቆጡ። ይገርማቸዋል። ምንም አላረጋቸው፣ እውነቱን የነገራቸው ግን ተቆጡ፣ በጣም ተቆጡ። ጥርሳቸውንም አፋጩበት ይለናል። ይሄ ነው እንግዲህ ሰው እውነት የሚናገር አይፈለግም ያልነው ለዚህ ነው። ዛሬም እውነተኛ ተናጋሪዋን ቤተክርስቲያን ላይ ጥርሳቸውን የሚያፋጩ ብዙዎች አሉ እኮ እውነት በተናገረች። ዛሬም ቤተክርስቲያን ላይ ብዙዎች እጃቸውን የሚያነሱት ለምን ይመስላችኋል? ቤተክርስቲያን የእውነት ሰላም የእውነት ቦታ ስለሆነች፣ እውነቱን እውነት ስለምትል፣ ሐቁን ስለምትናገር፣ ስራዋ የእግዚአብሔር ስለሆነ፣ እነሆ ምድራዊ ነገርን ስለማትመለከት፣ ታላቅ ነህ ታናሽ ነህ ስለማትል፣ ለሁሉም እኩል ስለሆነች ቤተክርስቲያን ምስክሯ ምድራዊ ስላልሆነ፣ ምስክሯ ሰማያዊ ስለሆነ፣ የሰጣት ባለቤቱ እግዚአብሔርን አደራ ስለምትጠብቅ፣ በጎቼን ጠብቁ እንዳለ ቤተክርስቲያንን በጎቿን ስለምትጠብቅ፣ ወደ መልካም መንገድ ስለምታሰማራቸው ብዙዎች ዛሬ ጥርሷን የሚያፋጩት ቤተክርስቲያናችን ላይ ነው። ቤተክርስቲያን ስል የእኛን ደብር ብቻ ብላችሁ እንዳታስቡ አደራ እላለሁ። አጠቃላይ ቤተክርስቲያናችንን ነው። በቤተክርስቲያናችን ላይ ብዙዎች ዛሬ ጥርሳቸውን ያፋጫሉ። እንዴት እንጣላት፣ እንዴት እንውገራት፣ እንዴት እናውድማት ይላሉ። ምክር ብቻ አይደለም፣ መክረውም አድርገው እያሳዩን ነው። ያሳዝናል። ምዕመናኖቻችንን ሲገፉ አይተናል። ካህናቶቻችንን ከመቅደስ አውጥተው ሲሰዋቸው፣ ሲገሏቸው፣ ደም በመከራ ሲያሰቃያቸው አይተናል። ሕፃናቱን ሁሉ ሳይቀር በእናት እነሆ ያረገዘችን መከራ ሲሆንባት አይተናል። ዛሬ ያላየነው ምንም የለም። ቀድሞ የተነገረ ትንቢት ወይም ይሆናል የተባለው የሰማዕታት ዘመን፣ ቀድሞ የተከናወነው ሰማዕታት ዘመን ዛሬም እየሆነ ነው። እውነተኛ ስለሆነች ነው። ኦርቶዶክስ ማለት እውነት ስለሆነ፣ ኦርቶዶክስ ተዋሕዶ ሃይማኖት የእውነት ሃይማኖት ስለሆነች፣ ምድራዊ ስላልሆነች፣ ሰማያዊ ስላልሆነች፣ በደሙ የመሰረታት ክርስቶስ ስለሆነ ብዙዎች ጥርሳቸውን ያፋጫሉ። ለምን ኦርቶዶክስን ሰዎች ይፈልጓታል? ሌላ ሃይማኖት የለም። ብዙ ክርስቲያን ነን የሚሉ እኮ በዚህ ዓለም ላይ አሉ። ብዙ ክርስቲያን ነን እያሉ ብዙ የሚሉ የተለያዩ እምነቶች አሉ። ለምን ግን ኦርቶዶክስ ተዋሕዶ ተፈለገ? ለምን ሰዎች ጥርሳቸውን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነሳሉ ስንል የመጀመሪያው ሰማዕት ቅዱስ እስጢፋኖስ ይሄንን ነው የሚነግረን። ሰማዕቱ የመጀመሪያው ሰማዕት ቅዱስ እስጢፋኖስ ለዚህ ነው ተቀዳሚ ሰማዕት፣ ቀዳሚ ሰማዕት ተብሎ የሚነገረው። በቤተ ክርስቲያን አምላኩ ኢየሱስ ክርስቶስን ተከትሎ በመጀመሪያ ለሰማዕትነት የቀረበ ታላቁ ሰማዕት ቅዱስ እስጢፋኖስ ነው። እሱን ለማገልገል ስላበቃን በእውነት የተመሰገነ ይሁን። የሰማዕቱ ልጆች ስለሆነ የመጀመሪያው ሰማዕት ስለ እውነት የቆመ፣ ስለ እውነት ያገለገለ፣ በሐዋርያት የተሾመ ከማንም አይደለም፣ ከቅዱስ ጴጥሮስ ከሊቀ ካህናቱ በጎቼን ጠብቅ ተብሎ ጌታ ከሰጠው ከጴጥሮስ ድቁናውን ያገኘ። ዛሬም እኛ እንኳን አባቶቻችን እኮ ድቁና የሰጡን እናከብራቸዋለን። በእውነት ስልጣነ ክህነት ከቅዱስ ጴጥሮስ የወረደ ስለሆነ ተመልከቱ። የቅዱስ እስጢፋኖስ ድቁና ግን ከእውነተኞቹ ከዋናዎቹ ከምንጮቹ ከቅዱስ ጴጥሮስ ነበር። ይህንን አከበረው። ስላከበረው ድቁና የተሰጠውን ኃላፊነት ስለተወጣ፣ ስለታመነ፣ በስመ ድቁና ስላልሆነ፣ እውነተኛ የእግዚአብሔር ሰው ስለሆነ የእግዚአብሔር ደግሞ ስራውን ሊሰራበት ፈቀደና ቅዱስ እስጢፋኖስ ስለ እውነት ሲመሰክር፣ ተአምራት ሲያደርግ፣ ድንቅ ስራ ሲሰራ አይሁድ ተቃጠሉ፣ አዘኑና ጥርሳቸውን አፋጩና ይሄንን ሰው እንግደለው ብለው መከሩ። ይገርማቸዋል። በኋላም እነሱ ግን ይሄንን እያሰቡበት እያሉ ትኩር ብሎ እሱ ወደ ሰማይ ይመለከት ነበር ይለናል ቅዱስ እስጢፋኖስ። እነሱ ጥርሳቸውን አፋጭተው ሊገሉት ሲሞክሩ፣ ሊገሉት ተባብረው እያቀዱ እያለ፣ ድንጋያቸውን እያነሱ እያለ እሱ ግን ወደ ሰማይ ትኩር ብሎ ተመለከተ። ተመልከቱት አሁን የሰውንና የእግዚአብሔርን ስራ፣ የእስጢፋኖስንና ሰዎቹን ያዋቸው። እነሱ የሚያዩት ምድራዊ ነገር ነው። እሱ ግን ሰማይ ወጥቷል፣ አላወቁትም። እሱ ግን ከእግዚአብሔር ጋር እየተገናኘ ነው። እሱ ግን ሰማይ ተከፍቶ እግዚአብሔር ኢየሱስ አምላክ ኢየሱስ ክርስቶስን በክብሩ ዙፋን ተቀምጦ አይቶታል። አቤት ድንቅ መታደል! ታዲያ ምድራዊ ድንጋዩ ምን ያስፈራል? ታዲያ ያስፈራል እንዴ? ድንጋይ ያስፈራል? ምድራዊ ነገር ያስፈራል? ቅዱስ ቂርቆስ እሳቱን እኮ ያልፈራበት ምክንያት በዛ ያለው እሳት ይታየው ነበር። ይገርማችኋል። እዛ ያለው ምድራዊ ሳይሆን እሱ የሚያየው በሲኦል ያለው እሳት ይታየው ነበር። ኧረ እናቴ ይቅርብን፣ እዛ ያለው እሳት ውስጥ እንዳንገባ፣ ያ እሳት ነው የሚከብደው፣ ይህ አይደለም ይላታል። እነሱ የሚያዩት እዚያ ያነደዱትን እሳት ነው። አሁን ብዙዎች የማያውቁት ይሄን ነው። እነሆ ብዙዎች ሰቃሊያን፣ ብዙዎች ኦርቶዶክስ ተዋሕዶ ላይ መከራ የሚያደርሱ እነሆ ሌላ እምነትን አይደለም የምንነቅፈው። እያንዳንዱ ሰዎች አሕዛብም እንበላቸው ሌላ እምነትም ሰዎች እንበላቸው ምንም በኦርቶዶክሳውያን ላይ የሚያነሱ ሰዎች የማያዩት ነገር ቢኖር እነሆ መከራ የሚያደርሱባቸው ታማኝ የሆኑ ኦርቶዶክሳውያን ስለማተባቸው ስለ ሃይማኖታቸው መከራ የሚቀበሉት እነሱ አያውቁትም እንጂ አይናቸው የሚያየው ሌላ ነው። እነሱም አያውቁትም። ሰቃያኑ ገዳዮቹ የሚያዩት ሌላ ነው። እነዛ ግን ሃይማኖት ውስጥ ያሉት የሚያዩበት ሌላ ነው። እስጢፋኖስ ሰማያ ሰማያት ተከፍቶ እነሆ አምላክ እግዚአብሔርን በእግዚአብሔር ቀኝ ቆሞ ኢየሱስን አየና ይለናል። ይኸውላችሁ መጽሐፍ ቅዱስ ነው። እነሆ ሰማያት ተከፍተው የሰው ልጅን በእግዚአብሔር ቀኝ ቆሞ ያለው አለ። በዚህ ጊዜ በታላቅ ድምፅ እየጮሁ ጆሮአቸውንም ደፈኑ ላለመስማት። ይኸውላችሁ ባለመስማት እሱ የእውነት ነው የታየው። እነሆ እግዚአብሔርን በእግዚአብሔር ፊት ቆሞ እግዚአብሔር አምላክ ኢየሱስ ክርስቶስን በእግዚአብሔር ቀኝ ቆሞ ያለው ሲላቸው ጆሮአቸውን ያዙ፣ ድምፁን ላለመስማት በአንድ ልብ ሆነው ወደ እርሱ ሮጡ። አያችሁ ለክፋት በአንድ ልብ ሆነው አሕዛብ ለዚህ ነው በክፋት እየተባበሩ እያቀዱና እያለሙ ቤተክርስቲያንን ሲያቃጥሏት መከራ ሲያደርሱ ምን ባለው በአንድ ላይ ተባብረው ቅዱስ እስጢፋኖስን በአንድ ላይ ሆነው እሱን ለመግደል ተመካከሩ። አንድ ላይ ሆነው ወሰኑ። ከከተማም አወጡት ይለናል። አውጥተው ምስክሮችም ልብሱንም ሳውል በሚባል ቅዱስ ጳውሎስ በኋላ የሆነው በአንድ ጎበዝ እግር ስር አኖሩ። እስጢፋኖስንም ጌታ ሆይ ነፍሴን ተቀበል ብሎ ሲጣራ እነሱ ግን ይወግሩት ነበር ይለናል። ይቅር ይበላቸው። እሱ ይለምናል። አምላኬ ሆይ ነፍሴን ተቀበል ይላል። ከከተማ አወጡትና በድንጋይ የወረውሩበት ጀመረ። እሱ ግን ጌታ ሆይ ነፍሴን ተቀበል አለ። አምላኬ እነሆ ከዚያ በኋላ ተንበረከከና የነሱ የድንጋይ ናዳ በላዩ ላይ እየጣሉበት እያወረዱበት ጌታዬ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይለናል። ማን ነው የሁሉ ድንጋይ እየወረደበት ለሚወግሩት ድንጋይ ለሚጥሉበት ይህንን አይነት ጸሎት የሚጸልይ የበቃ ካልሆነ በቀር? በእውነት ምን ያህል ታላቅ ሰው እንደሆነ ሰማዕቱ ቅዱስ እስጢፋኖስን እንወቀው። ካላወቅነው ታላቅ ሰው ነው። ይቅር በላቸው አለ። ለወገሩት ይህንን የለመነ እስጢፋኖስ ላገለገሉትማ እንዴት አይለምን? ምዕመናን፣ ላገለገልነውማ እንዴት አይጸልይ? በደጁ ለምንመላለሰውማ እንዴት አይለምንልን? ሰማዕቱ ቅዱስ እስጢፋኖስ ቤቱን ለሰራን፣ ያውም ለጠረግን፣ ላጸዳን፣ ያውም ገብተን ለወጣን፣ ላጠንነው፣ ለቀደስነው፣ ጸዋፍ ዕጣን ለምናመጣው፣ ቤተክርስቲያኑን እንስራ ብለን ለምንደክመው፣ ተመልከቱ ምን ያህል ጸሎት ይጸልይልን ይሆን? ይቅር በላቸው እንዴት ይልልን ይሆን? ለወገሩት ይቅር በላቸው አለ ሰማዕቱ እስጢፋኖስ። ይሄ ነው እኛ የሰማዕቱ ልጆች ነን ስንል የምንመጻደቅ ሳይሆን በእውነት ልንኮራም የሚገባን ስለሆነ ነውና ለሰማዕቱን እንድናገለግለው ያበቃን የመረጠን አምላክ የተመሰገነ ይሁን። በእውነት በዚህ በአሜሪካ ምድር እንድናገለግለው ረዳን። እኛ ፈቅደን አይደለም፣ ቸርነቱ ነው። የሰማዕቱ ቸርነት ነው። በእውነት የእግዚአብሔር ቸርነት ነውና አሁንም እናገልግለው ሰማዕቱን። ይሄ ቅዱስ እስጢፋኖስን እሱ እየጸለየ ድንጋይ በላዩ ላይ እየወረወሩበት ይህንን ካለ በኋላ እጁን ዘርግቶ ወደ ላይ ተንበርክኮ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ እየጮኸ አምላካችን እግዚአብሔር ፈቃዱ ሆነ። እሱ የወደደውን እንዳይፈቀደው ነፍሳችሁን ሊወስዷት አይችሉም ብሏል መጽሐፍ ቅዱስ። ነፍስ መውሰድ የእግዚአብሔር ፈቃድ ነው። ማንም ድንጋይ ቢወረውር፣ ማንም እሳት ውስጥ ቢከት፣ ምንም ቢያደርግ ምን ነፍስ የእግዚአብሔር ፈቃድ ናት። ነፍሳችሁን አይወስዱትም ብሏልና ነፍሱን ከስጋው ለየ። አምላካችን እግዚአብሔር ቅዱስ እስጢፋኖስን በቃ ብሎ ወደ እሱ ወሰደው። ለሰማዕትነት ለሊቀ ዲያቆኑ ሰማዕቱ ቅዱስ እስጢፋኖስን ለመንግስተ ሰማያት ለዚያችኛው ይለመናት ይመኛት ለነበረው ክብር አበቃው። ዛሬም እኛ ለእሱ ልጆች አድርጎ ሰጠን። እነሱ ቤተክርስቲያንን እናጠፋለን እናፈርሳለን ብለው ያቀዱት ነበረ። ነገር ግን ቤተክርስቲያን እንደው በሰማዕቱ ቅዱስ እስጢፋኖስ ሞት ምክንያት በዓለም ተሰራጨች፣ በዓለም ተስፋፋች ቤተክርስቲያን። የመጀመሪያው የቤተክርስቲያን መስፋፋት ምክንያት እንኳ ሰማዕቱ ቅዱስ እስጢፋኖስ በሕይወቱ ሳይሆን በሞቱ ቤተክርስቲያንን ያስፋፋት ሰማዕቱ ቅዱስ እስጢፋኖስ ነው። ስለዚህ ታዲያ እኛም የእሱ ልጆች ነንና ደስ ሊለን ይገባል። እንኳን ለዚህ ዕለት አደረሰን። የቅዱስ እስጢፋኖስ ረድኤትና በረከት በሁላችን ላይ ይደርብን። በጥር 2 ቀን በጥር 1 ቀን በዓለ ዕረፍቱ ስለሆነ በትናንትናው ዕለት በደማቅ ሁኔታ እግዚአብሔርን ያወቁ በቤተ ክርስቲያኑ ባሉ በአገልግሎቱ እየተደረገ በረከቱ የምንቀበልበት ዕለት ነውና እኛም ይህችን ዕለት ያደረሰን አምላካችን ስሙ የተመሰገነ ይሁን። ከቅዱስ እስጢፋኖስ ረድኤት በረከት ለሁላችንም ያድለን። አሜን። ይቆየን።